ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው፣ ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው እንዴት አስናቀችኝ። ቀርማይ ጎጆ ወጥታ ጎጆ አስተማረችኝ። ሙጫ ቤት ጎጆን ወፍ እያስቀናችኝ። ምነው ባደረገኝ የእሷ ጋሻ ጃግሬ፣ እንደምንም ብዬ እኔም ጥሬ ግሬ ያገዳ ጎጆዬን በቆምኳት ማግሬ፣ አጉል በቃ ይላይል አይን አይቶ ገምቶ ወይ ሞልቶ ላይ ሰላ ጆሮ አይችሉ ሰምቶ እንዴት ጎጆ ይቅር አርሶና ሸምቶ። አይ ምና ከታቹ የሳር ቤት ያማረሽ ምስጢረ መለኮት ማነው ያስተማረሽ? ምስጢረ መለኮት ማነው ያስተማረሽ? ካፈር ክዳን ጎጆ መሬቱን ፈልፍሎ ከሰማይ ቤት ጣሺ ማን በሰጠ ከፍሎ? ከሰማይ ቤት ጣሺ ማን በሰጠ ከፍሎ? እኔን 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 ይብላኝ፣ እኔን አይኔን እኔን ይብላኝ፣ እኔን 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 ይብላኝ፣ እኔን አይኔን እኔን ይብላኝ፣ የቀን ሰው ሊታፈር ልቤ ሩቅ አሳቢው ቅርብ አድሮ ሲደፈር ምን ነበር ቢቆጨው ጎጆ አጥቶ ከማፈር። ፈጣሪዋን አምና ያፏን ጥሬ ሰጥታ ለጭሯ ዳር ውሎ በዝማሬ ወጣ አዳኝ እንዴት ያጥቃት ፍርድና ዳኛታ አጣው ነጣው ብላ እንደ ሰው ባይከፋ ምጽዋት ባትለምን ትርፍን ባንደግፋት ጎጆዋ ለቻላት ምን ነበር ባንገፋት። ታማ ትንፋሽ አጥሯት ደክማ ስታጣጥር ማን ያቃናት ይሆን ውለታ ሳይቆጥር? ማን ያቃናት ይሆን ውለታ ሳይቆጥር? ወልዶ ማሳደጉን ብዙ ሰው ቢያውቅበት ያፉን ማን ይሰጣል የእጁ ሲርቅበት? ያፉን ማን ይሰጣል የእጁ ሲርቅበት? ወፍ ወፊቱ ወፍዬን ወፊቱ ወፍዬን ወፊቱ ወፍዬን ወፊቱ።
እሺ፣ ጌታቸው መስፍንን እጅግ በጣም እናመሰግናለን። በኤልኤም 3 ተወክሏል። 8222 ደግሞ በየቤታችሁ ሆናችሁ እየዳኛችሁ ድምጻችሁን የምትሰጡበት ነው። ቀደም ሲል የአበበ ተካን ወፊቱን ነው ያቀረበው። አያሙሌ ከደረሳቸው ስራዎቹ ሁሉ አብልጦ የሚወደው ስራው እንደሆነ በተደጋጋሚ ሲናገር እንግዲህ እንሰማለን። ነፍሱን ባለበት ያኑረውና እንዲህም ይጻፋል እንዲህ የሚያስብልና ግጥሙን ስንሰማው የተለየ ስሜት ውስጥ የሚከተል ነው። ይህንን ስራ ይዞልን ስለመጣ ጌታቸውን እጅግ በጣም እናመሰግናለን። ዳኞች ባቀረበው ስራ ላይ አስተያየትና ነጥብ ይሰጡታል። መልካም እድል።
ጌታቸው እንኳን ደህና መጣህ። ጥሩ ምርጫ ነው ብዬ አስባለሁ። ለአንተ ድምጽ የሚስማማ አይነት ስትጀምር ወይም ስትጀምር ብቻ ሳይሆን ዜማ bridge መሳሪያ ተጫውተው ምናምን አንተ የምትቀበልበት ቦታ ስትገባ ስትወጣ ያለውን ትንሽ እርግጠኛ ሆነ የመጫወት ችግር ነው ያየሁትና ሙሉ ለሙሉ ሙዚቃው ላይ concentrate አድርግ። Rhythm ማሰብ አለ ምናምን እና እነሱ ነገሮች አሁን በዚህ ደረጃ ላይ መሆን የለባቸውም። በቃ በጣም ነፃ ሆነ ሙዚቃው ላይ መንሳፈፍ መቻል ነው ያለብህ። እንደሱ በሆንክ ቁጥር የሚጎትትህ ነገር አለ። ድምጽህን በደንብ እንዳታረግ አይምሮህ ይከፋፈላል እና እንደሱ አይነት ነገር አይሁን። 9500።
እሺ ጌታቸው፣ ያው በበፊት performance ኦች የለዛ አድናቂዎች እንደሆነ ነግረናሃል። ቆንጆ ለዛ ተፈጥሮ የሰጠች በጣም ቆንጆ ድምጽ አለ። እሱን እንዴት አድርጎ technically በደንብ ከባንድ ጋር የማዋሃዱ ነገር ነበረ እና አሁን የምነግርህ የተወሰኑ ነጥቦች እሱ ላይ ናቸው። የበለጠ ልምድ ከልምድና ይህን በዚህ በባንድ setup ብዙ ባለመኖር የመጡ ስህተቶችን ያየሁት የበለጠ የ rhythm ነጻነት ማጣት፣ ከዛ ውጪ ደግሞ lower መጀመሪያም ስትጀምር የነበሩ ድምጾች ላይ የዘፈኑን character ትንሽ መቀየር፣ ይቅርታ፣ የበለጠ ወደ ባህላዊ አይነት አዘፋፈን ነው አንተ ብዙ ጊዜ የምትጫወተውና ይሄኛውም 6/8 ሆኖ ይሄ ችክችካው በጣም ባህላዊ ስሜቱ ያደላበት አይነት አዘፋፈን ነው። ያንተ በየባሩ ትንሽ ቆረጥ ትንሽ ያዝ እያደረገ የሚዜም አይነት አዘያዜም አለ። ስህተት አይደለም፣ ግን ለዚህ ዘፈን ግን የእሱ character ስላልሆነ ትንሽ ስሜቱን የማጣት ነገርና እያንዳንዱ ስሜቶች ላይ ውጣ ውረዶች ላይ እነሱ ያዘሉትን ስሜት በደንብ ስሜት ውስጥ ገብቶ አለመገናኘት ነውና እኔ እንደውም ትንሽ ይሄ ምርጫ ባይሆን የሚል ስሜት ነው የነበረኝ። ሌላ ዘፈን ቢሆን በደንብ ላንተ ድምጽ የተስማማ ቢሆን እነዚህ አሁን ያልኩ እንከኖች ውበት ነበሩ ለሌላው ዘፈንና ምርጫ ላይ በደንብ ብታስብበት ብዬ አስባለሁ። ዛሬ ያው ቆይተናል ከተገናኘን በጣም ብዙ ነጥብ አልቀነስኩም፣ ብዙ ነገሮችንም ባይ 9400።
እንኳን ደህና መጣ ጌታቸው። ያው ብሌኗ እንዳለችው እኔም የድምጽ color አድናቂ ነኝ። ግን እንከኖች የሚታዩኝ መድረክ ላይ ያለ ፍርሃት፣ መጀመሪያ ይዘኸው የመጣ ፍርሃት አለ። ቀጥሎ ደግሞ አቅም ማጣት የሚመስል በተለይ ዝቅ ያለው ድምጽ ላይ ትንፋሽ sound check አርግ ነበር። Sound check አርገሃል? አዎ፣ sound check ማድረግ አለብህ። ለወደፊቱ ስትመጣ mic ከጉሮሮ ጋር በደንብ መነጋገርና sound check ማድረግ አለብህ። እሱ ራሱ አንድ ተጽዕኖ አለው። ከዚህ በፊትም ተናግረናል። ሌላው አራተኛው mic አጠቃቀም እንደዚህ ሸርፈህ ነውና እንደዚህ እጅህ ራሱ እንዲሸፍናል የተወሰነ እንዲሸፈነ ማለት ትክክለኛ ድምጽ እንዳይገባ ትከለክለዋለህ። እሱንም manage አድርግ። ሙዚቃው ካንተ ድምጽ ጋር ቢሄድም ጉሮሮህ ላይ የበሰለ አልመሰለኝም። የረጅም ጊዜ ውህደት ያለው አልመሰለኝም። ጉሮሮ ላይ በደንብ ቢዋሃድ በጣም በደንብ የተሻለ ነገር እሰማለሁ ብዬ አስባለሁ። ሙዚቃ ስትመርጥ ነፍስህን አዳምጥና ሁልጊዜ ደግሞ ራስህን ለመማር ዝግጁ በማድረግ ከሰዎች የምትቀበለውን ነገር በመውሰድ ምን አይነት ሙዚቃ መምረጥ እንዳለብህ Mic ደግመህ እየቀረጽክ ማዳመጥ ተገቢ ነው። በተረፈ በጣም ቆንጆ ነው። እኔም ጋር ያለህ 9550።